የሚፈጸምባቸውን ቦታዎች አስቀድሞ በመለየት እና በዚህ ቦታ ላይ ተሰማርተው ደግሞ ጥቃቱን ሊፈጽሙ የሚችሉትን የሰው ኃይልና አመራር በመስጠት ታቅዶ የተፈጸመ ወንጀል ነው። ይህንንም አንድ በአንድ ለማንሳት አንደኛው በባህር ዳር ከተማ በርዕሰ መስተዳድር ቢሮ ላይ በክልሉ ፖሊስ ኮሚሽን እንደ ስጋት የሚታዩትን የፖሊስ አመራሮች መኖሪያ ቤትና ሌሎች ላይ ጥቃት ለመፈጸም የተፈጸመበት ነው። እንዲሁም ደግሞ የአዴፓ ጽሕፈት ቤትን እንዲሁም ደግሞ የክልሉን የእንግዳ ማረፊያና በአዲስ አበባ ደግሞ የመከላከያ የበላይ አመራሮች ላይ ወንጀሉ እንዲፈጸም በመጀመሪያውኑ ታቅዶና ተልዕኮ ተሰጥቶ የተፈጸመ ወንጀል መሆኑ ነው። እነዚህን ጉዳዮች አንድ በአንድ ለማንሳት የክልሉን ርዕሰ መስተዳድር በተለይ በወንጀሉ ዋና አቀናባሪነትና መሪነት ብርጋዴር ጄኔራል አሳምነው ጽጌ እንዲሁም ከእሳቸው ጋር የነበሩት ሻምበል መማር ጌትነት፣ ታደሰ ሼቴ፣ ሻለቃ አዱኛ ወርቁና ሌሎች ለዚሁ ተግባር የተመለመሉ እና ከተለያዩ አካላት የተወሰዱና ለዚህ ተግባር ተልዕኮ ተሰጥቷቸው በዚህ ሂደት ውስጥ እንዲሳተፉ የተዘጋጁትን በማሳተፍ ነው ወንጀሉ የተፈጸመው። Specifically የክልል ርዕሰ መስተዳድርን በተመለከተ የክልሉ እነዚህ ቅድም ያነሳቸው አካላት ልዩ ኃይልን በመኪና ወደዚህኛው አካባቢ በመውሰድ በጀኔራሉ መሪነት በርዕሰ መስተዳድሩ ቢሮ ሶስተኛ ፎቅ ላይ በመሄድ ዶክተር አምባቸው ቢሮ አካባቢ ካለው የመሰብሰቢያ አዳራሽ ሲደርሱ ከዶክተር አምባቸው አጃቢ ጀኔራሉ ወደ ርዕሰ መስተዳድሩ ወደሚገኝበት መሰብሰቢያ አዳራሽ ለመግባት ሲሞክሩ አጃቢን ይዘህ አትገባም በሚል በአጃቢ ጋር በነበረው ጭቅጭቅ አጃቢው ላይ መሳሪያ በማስፈታትና በኋላም ተኩሶ ጭንቅላቱን በመምታት ወደ አዳራሹ የገቡበትና ሌላውም አብሮት ያለው የአቶ ዘዝ አጃቢንም እነዚህ የልዩ ኃይልና ከጀኔራሉ ጋር የነበሩት ግብረ አበሮች መሳሪያውን በማስፈታት አስረው ወደታች በመውሰድ በብርጋዴር ጄኔራል አሳምነው ጽጌ አስተባባሪነት ወደ አዳራሹ ተገብቶ እነዚህ አመራሮች ላይ እርምጃ በመውሰድ ዶክተር አምባቸው መኮንን በጥይት በመደብደብ በተለያዩ የሰውነት ክፍላቸው ላይ ተመትቶ ደረጃ ላይ በመጣል ሕይወታቸው እንዲያልፍ ተደርገዋል። እንደዚሁም አቶ እዘዝ ዋሴንም በእነዚሁ ኃይል ጥቃት ተፈጽሞባቸው ሕይወታቸው እንዲያልፍ ተደርገዋል። እንዲሁም አቶ ምግባሩ ከበደ በእነዚሁ አካል ጥቃት ከተፈጸመበትና እርምጃ ከተወሰደበት በኋላ በሕክምና እርዳታ እያገኘ ባለበት እሳቸውም ሕይወታቸው ሊያልፍ ችለዋል ማለት ነው። እንግዲህ እነዚህን ጉዳዮች ከተሰበሰቡት የሰነድ፣ የቴክኒክና የሰው ማስረጃ ማረጋገጥ የተቻለበት ሁኔታ ነው ያለው። የወንጀል ድርጊት ቦታ በተመለከተ የክልሉ ፖሊስ ኮሚሽንና የፖሊስ አመራር መኖሪያ ቦታን በተመለከተ እንዲሁም በአቶ የማነ ታደሰ እና ሌሎች ሰዎች 50 አለቃ አበበ መልኬና ስለሺ ከበደ እና 50 አለቃ ጌታቸው አሰፋ ጌታቸው በተባሉት አመራሮች እና 17 የልዩ ኃይል አባላትን በመያዝ በጽህፈት ቤቱ ላይ ጥቃት በመፈጸም በዚህም በሰው እና በንብረት ላይ ጉዳት አድርሰዋል። እንዲሁም የፖሊስ ከፍተኛ አመራር መኖሪያ ቤትም ላይም በመሄድ ጥቃት በመፈጸም እና በሰውና በንብረት ላይ ጉዳት እንዲደርስ የተደረገበት ሁኔታ ነው ያለው። ሶስተኛው የአዴፓ ጽህፈት ቤትም 50 አለቃ አየነው ታደሰ የሚባል አመራር እና 17 የልዩ ኃይል ፖሊስ አባላትን በመያዝ በጽህፈት ቤቱ ላይ ጥቃት በመፈጸም በዚህም በሰውና በንብረት ላይ ጉዳት እንዲደርስ የተደረገበት ሁኔታ ነው ያለው።
አራተኛው የክልሉ እንግዳ ማረፊያ ነው። ይሄ በሻምበል ውለታው አባተ መኮንን በተባለው እና 25 የልዩ ኃይል አባላቶችን በመያዝ እየመራና እያስተባበረ በመሄድ በሰውና በንብረት ላይ ጉዳት እንዲደርስ ተደርጓል። እንግዲህ እነዚህ ሁሉም የተሰጣቸውን ተልዕኮ በተሰጣቸው ሁኔታ መፈጸም፣ በዚህ በተፈጸመውም ጥቃት 15 ሰው የሞት እንዲሁም 20 የአካል ጉዳትና በጣም ብዙ የሀብት ላይ የማውደም፣ ንብረት ላይ የማውደም ጉዳት የደረሰበት መሆኑን ነው ማለት ነው። እንግዲህ ከድርጊቱ ጋር ግንኙነት አላቸው በሚል የተለያዩ የጦር መሳሪያዎች፣ ሰነዶች፣ ፍላሽ ዲስኮች፣ ኮምፒውተሮች፣ ተንቀሳቃሽ ስልኮች እና የሰው ምስክሮችን ለምርመራው ተጠቅመንበታል። በዚሁ መሰረት ወደ 114 ክላሽንኮቭ፣ 3 ብሬን እና 4 ማካሮቭ ሽጉጥ በፎረንሲክ ምርመራ ተልኮ 11 ክላሽ እና 1 ብሬን እና 1 ማካሮቭ ሽጉጥ በወንጀል ስፍራው ከተተኮሰው ጥይት ጋር ተመሳሳይ መሆኑን በምርመራ ተረጋግጧል። ከተጠርጣሪዎች መኖሪያ ቤትና ቢሮ የተለያዩ ዶክመንቶች እና የሰነድ ማስረጃዎች እንዲሁም ደግሞ የተለያዩ የኮምፒውተርና ፍላሽ ዲስኮች እና ተንቀሳቃሽ ስልኮች እና አምስት መኪኖችም ላይ ብርበራ በማድረግ በዚህም ሂደት የተለያዩ የውጭ ሀገር ገንዘብና የሀገር ውስጥ ገንዘቦች ከተጠርጣሪዎች እጅ በመያዝ በኤግዚቢትነት ተይዞ በክልሉ ፖሊስ እጅ የሚገኝበት ሁኔታ ነው ያለው። ልዩ ኃይል አባሎች የታጠቁትን የጦር መሳሪያ አይነት የመለየት ስራም የተሰራበት ሁኔታ ነው ያለው። የተወሰኑ ተጠርጣሪዎችም የእርስ በርስ የስልክ ግንኙነታቸውን በዚህ ምርመራ በመውሰድ በቴክኒክ ማስረጃነት ለመጠቀም የተሞከረበት ሁኔታ አለ። ተጠርጣሪዎቹ እንደየወንጀል አይነታቸው ተሳትፏቸው ለመለየት የተቻለበት ሁኔታ ነው ያለው። እንግዲህ ሰኔ 15 ርዕሰ መስተዳድር በጥበቃ ስራ ላይ የነበሩ አራት አባሎችና የክልሉን ከፍተኛ አመራሮች በጊዜው የቅርብ አጃቢ የነበሩ ስምንት አባሎችንም በቁጥጥር ስር በማዋል የምርመራ ስራ የተሰራበት ሁኔታ ነው ያለው። እንዲሁም 70 ተጠርጣሪዎች ላይ የመያዣ ትዕዛዝ በማውጣት የክልሉ ፖሊስ ኮሚሽን እንዲይዝ በተሰጠው ትዕዛዝ መሰረት 31 ተጠርጣሪዎች በቁጥጥር ስር ያዋለበት ነው። ትዕዛዝ ከወጣባቸው 39 ተጠርጣሪዎች እስካሁን ድረስ ያልተያዙ መሆኑ እና አሁንም በክትትል ላይ የሚገኝ መሆኑ ነው። 22 ተጠርጣሪዎች የባንክ ሂሳባቸው ታግዶ እየተጣራ የሚገኝበት ሁኔታ ነው ያለው። እንደ አጠቃላይ በባህር ዳር ላይ 147 የሰው ማስረጃ ቃል የተቀበልንበት፣ በርካታ የሰነድና የቴክኒክ ማስረጃዎችን ሰብስበን ለዚህ ምርመራ እና ለዚህ ወንጀል ድርጊት አፈጻጸም የተጠቀምንበት ሁኔታ ነው ያለው። ሶስተኛ፣ ወንጀሉን ለመፈጸም የተደረገው ዝግጅት ምን ይመስላል የሚለውን ነገር ለማንሳት የዝግጅት ምዕራፉ የተጀመረው በሚያዝያ ወር 2011 ዓ.ም ጀምሮ ነው። ብርጋዴር ጀነራል አሳምነው ጽጌና በአንዳንድ የክልሉ አክቲቪስት ነን ባዮች ህብረተሰቡ ለለውጥ ተከትሎ ከመጣው ሁኔታ ጋር ፍላጎት አንጻር ይህን ለውጥ ከግብ ሊደርስ የሚችለው ወይ ደግሞ ህብረተሰቡ ጋር የተባለውን ጉዳይ ሊያመጣ የሚችለው ራሳቸውን ብቸኛ ተቆርቋሪ አድርጎ በመውሰድ እኔ ወይም በተወሰኑ ሰዎች በምንመራው እንቅስቃሴ ብቻ ነው የሚል የተሳሳተ አመለካከት ህብረተሰቡን በማስጨበጥ፣ እንዲሁም ደግሞ በሀገሪቱ በአንዳንድ አካባቢዎች እየተስተዋለ ያሉ በተለይ የጽንፈኝነት እና የአክራሪነት እንደ ምቹ ሁኔታ በመጠቀም አንዱ አመራር እንዲጠላ፣ ሌላው አመራር ደግሞ ባልተገባ ሁኔታ ተወዳጅ እንዲሆን በማድረግ የተኬደበት የማጥፋት፣ በተለይ ሀሰት የስም ማጥፋት ዘመቻዎችን በማድረግ ኢ መደበኛ ያልሆኑ አደረጃጀቶችን በመጠቀም እንዲሁም ደግሞ የተወሰኑ የተፎካካሪ ፓርቲ አመራሮች፣ ማነው የፖለቲካ ድርጅት አሰራሮችና አደራጅትን በመጠቀም በተለይ ብርጋዴር ጀነራል አሳምነው ጽጌ የተበደለ እና የተለየ ጉዳት የደረሰበት በማስመሰል ህዝቡን ስጋት ውስጥ በማስገባት በተለይ የክልሉን ገዢ ፓርቲ አሰራሮች፣ ዓላማዎችንና አመራሮችንም በማንቋሸሽ የተገኘውን ለውጥ የራስ አድርጎ በመውሰድና በዚህ ሂደት ውስጥም ደግሞ የፌዴራል መንግስትና በክልል መንግስት መካከል ያለውን ግንኙነት በማይሆን መልኩ በመሳልና በማስቀመጥ እና በማበላሸት፣ እንዲሁም ደግሞ የክልሉ ስልጣን ያልሆኑትን ተግባራት በመፈጸም፣ የክልሉ ስልጣን የምንለው በህገ መንግስታችን የክልልና የፌዴራል ስልጣን ተብሎ የተዘረዘሩ ተግባራት አሉ። እነዚህ ተግባራት በተለይ የፌዴራል ብቸኛ ስልጣን ተብሎ ከተሰጠው አንዱ የሀገር ደህንነትን በሚመለከቱ የስለላ ተቋማትን የማደራጀት፣ የመምራትና በእነዚህ ሂደት ውስጥ የሚገኙትን ስራዎች የመስራት ብቸኛው የፌዴራል ስልጣን ነው። ከዚህም ወጣ በማለት ከተለያዩ የሀገሪቱ ክልሎች እና ቦታዎች ሰልጣኞችን በመመልመል የስለላ ስልጠና በመስጠት ወደ ለ7 ሳምንት 110 ለሚሆኑ ሰዎች የስልጠና ተሰጥቷል። የዚህም ስልጠና ይዘቶችንም ስንመለከት የክትትል ስልጠና፣ ክትትል አስፈላጊነት፣ የክትትል መንገዶች፣ የክትትል ጣቢያዎች፣ የክትትል አይነትና ዘዴዎች፣ እንዲሁም ደግሞ የመረጃ ትንተናና አሰባሰብ intelligence ስልጠናዎችን፣ ስውር ጦርነት አስፈላጊነትና የስውር ጦርነት መከሰቻ መንገዶችን፣ የሳቦቴጅ ስልጠናዎችን፣ የስነ ልቦና ጦርነትና የኢኮኖሚ ጦርነት፣ ይህ በተለይ ደግሞ መንግስትን በማዳከም መፈንቅለ መንግስቱ ከተሳካ በቀጣይ ምቹ ሁኔታ ለመፍጠር ታስቦ አደገኛ የቡድኖች አደረጃጀትና አካሄድን በማሰልጠን የተኬደበት ሁኔታ ነው ያለው። በተለይ አደረጃጀቱ የፖለቲካ አደረጃጀት፣ ወታደራዊ አደረጃጀት፣ ባህላዊ አደረጃጀት፣ የከተማ አደረጃጀት በሚሉትና በመሳሰሉት ስልጠናዎችን የተሰጠበት እንደ ዝግጅት የሚወሰድ ጉዳይ ነው። ይህም ስልጠና ሲሰጥ በተለያዩ የሀገሪቱ ቦታዎች ሰዎችን በመመልመል፣ ስልጠናውን ከወሰዱም በኋላ ደግሞ በማሰማራት በአዲስ አበባ፣ በአሶሳ፣ ከሐዋሳ እና ከሌሎች ከአፋር እንዲሁም ደግሞ ከአማራ ክልል በተለያዩ ቦታዎች መልምሎ በማሰልጠንና ለዚህኛው ዋናው ተልዕኮ ቀድሞ የመዘጋጀት ስራዎችን በዚህ ሂደት ውስጥ የታየበት ሁኔታ ነው ያለው። ሌላው በተጨማሪ ከተለያዩ ተቋማት በተለያዩ ዲሲፕሊን ምክንያት የተባረሩ ወይ ደግሞ በራሳቸው የለቀቁ የመከላከያ ሰራዊት አባላትን በተለይ በመንግስት በመገኘት ከዚህ በፊት በነበረው መፈንቅለ መንግስት ተሳትፎ በወንጀል ያልተከሰሱትን ግን በዲስፕሊን የተባረሩትን ሳይቀር ወስዶ የልዩ ኃይል አባል በማድረግና ተጨማሪ ስልጠና በመስጠት በማድረግ፣ አንዳንዶቹም ደግሞ ስልጠናም ሳይሰጥ በማድረግ ለዚህ ወንጀል ድርጊት ጥቅም ላይ እንዲውል የተደረገበት ሁኔታ ነው ያለው። ከዚህም አልፎ በአጎራባች በሚገኙ ክልሎች ጋር በተለያዩ ጊዜ በተፈጠሩ ግጭቶች በመምራትና በማስተባበር በዚህ ግጭት ውስጥ እንዲሳተፉ በማድረግ ህዝቡን እርስ በርሱ በማጋጨትና ለዋናው ዓላማ ምቹ ሁኔታዎችን በመፍጠር የተሰራበት ሁኔታ ነው ያለው። ለዚህም በተለያዩ የክልሉ ቦታዎች በተለይ መፈንቅለ መንግስቱ ከተሳካ በኋላ በክልሉ ወረዳዎችና ዞኖች ይሄን ነገር ተቃውሞ ሊነሳ ይችላልባቸው በሚባሉ ቦታዎች ላይ የታጠቁ ቡድንን በማሰማራትና በማስቀመጥ ተጨማሪ እርምጃ ሊወሰድባቸው የሚችሉ የዞን እና የወረዳ አመራሮችን በመለየት ፕላን የነበረ መሆኑን የሚያሳይ መሆኑን ነው በምርመራችን ያረጋገጥነው ማለት ነው። እንግዲህ ከዚሁ ጋር ተያይዞ አዲስ አበባ የተፈጸመውንም ወንጀል በተመለከተ በዋናነት በብርጋዴር ጄኔራል አሳምነው ጽጌ መሪነት በመከላከያ ሰራዊት አመራሮች ሲመቱ ሰራዊቱ በብሔር ተከፋፍሎ ሊበተንና ሊዳከም የሚችል በመሆኑ በዚህም የከፋ ግጭት ውስጥ መግባት የሚቻል በመሆኑ እና እንደሚዳከምም በማቀድ ይህን ምቹ ሁኔታን በመጠቀም የክልሉን መንግስት ስልጣን በመቆጣጠር ከዚያም መከላከያው ከተበተነ የሀገሪቱን እና ህገ መንግስታዊ ስርዓቱን ሊያስጠብቅ የሚችል ኃይል ሊኖር ስለማይችል የፌዴራል መንግስትን መቆጣጠር ቀላል ነው የሚል ቀቢጸ ተስፋ በመያዝ የተፈጸመ ሂደት ነው። የዚህም አዲስ አበባ የተፈጸመውንም ጉዳይ ስንይዝ ስናነሳ አንድ የመከላከያ 10 አለቃ በመመልመል ብርጋዴር ጀነራሉ ራሳቸው ወደ ጎንደር ከጠሩ በኋላ ገንዘብ እንደሚሰጠው፣ ስልጣንም ከተቆጣጠሩ በኋላ ተጨማሪ ስልጣን እንደሚሰጣቸው ቃል በመግባትና የተወሰነ ገንዘብን በመስጠት ተጨማሪ ተልእኮዎችና ስራዎችን ሰጥቶ እንደመለሰ፣ ከተመለሰ በኋላ እሱም ሌላ አባል በመመልመል ተጨማሪ ተልእኮ የተሰጠ መሆኑ ነው። ይህም ተልእኮ ከመከላከያ የተመለመሉት አባላት የተሰጣቸው ዋናው ተልእኮ የመከላከያ ኢታማጆር ወይ ደግሞ የመከላከያ ከፍተኛ አመራሮች ላይ እርምጃ እንዲወሰድ በቅድሚያ ጄኔራል ሰዓረ መኮንን ላይ እርምጃ መውሰድ፣ እሳቸው ላይ እርምጃ በመውሰድ የሚቆም ሳይሆን ሁለተኛ ጄኔራል ብርሃኑ ጁላ ላይም እርምጃ ለመውሰድ የተሰጣቸው ተልእኮ ነው። በዚህ መሰረት ጄኔራል ብርሃኑ ጁላ ጄኔራል ሰዓረ ላይ እርምጃ ከተወሰደ በዚህኛው ቦታ ላይ ጄኔራል ብርሃኑ ስለሚመጣ ጄኔራል ብርሃኑን በኋላ በዚህ ቦታ ላይ በሚገኝበት ጊዜ እርምጃ እንደሚወሰድበት ተልእኮ የተሰጣቸው መሆኑ ነው። ለጄኔራል ሰዓረ መኮንን በዋናነት ተልእኮ የተሰጠው በግል ጠባቂያቸው ነው። ይሄም በቅድም ጎንደር ሄዶ የተመለመለው ወታደር በአማራ ክልል በሚፈጠረው ችግር ከታወቀ በኋላ ደውሎ ለጀነራል ሰዓረ ጠባቂ እንዲያሳውቅ፣ በዚሁ መሰረት ጥቃቱ በአማራ ክልል ከተፈጸመ በኋላ ያን ተልእኮ የወሰደው ለጄኔራል ሰዓረ መኮንን ጠባቂ ደውሎ ይሄን መረጃ እንደሰጠው እና እዛ ክልል ያ ጥቃት ከተፈጸመ ከጥቂት ሰዓታት በኋላ በጄኔራል ሰዓረ መኮንን እና አብራቸው በነበሩት መኮንን ገዛኢ አበራ ላይ በጀኔራል ሰዓረ መኮንን መኖሪያ ቤት በግል ጠባቂያቸው በአስር አለቃ መሳፍንት ጥጋቡ በተፈጸመ ሕይወታቸው አልፈዋል። እንግዲህ ሌላው የነበረው እቅድና ያልተሳካ ቅድም ያነሳሁት ጥቃቱ ከተፈጸመ በኋላ ጀነራል ብርሃኑ በቦታው መገኘታቸው ስለማይቀር በሚገኙበት ጊዜ በእሳቸውም ላይ ጥቃት እንዲፈጸም ተልእኮ በጀነራል አሳምነው፣ በብርጋዴር ጀነራል አሳምነው የተሰጠ መሆኑን በምርመራው ማወቅ ተችሏል። ይሄንንም ግዳጅ የሚፈጽም ሰው ተመድቦ እዛ ሲጠብቃቸው የነበረው እንደ አጋጣሚ በቦታው ስላልተገኙ ሳይሳካ ቀርተዋል ማለት ነው። እንግዲህ የታሰበው መፈንቅለ መንግስት ለማሳካት ከመከላከያ ሰራዊት የግድያ ተልእኮና የመረጃ ስራን የሚሰሩ አካላትን በመመልመል እንዲሁም በክልሉ ልዩ ኃይል ውስጥ ሰልጥነው በስራ ላይ ከነበሩ የልዩ ኃይል አካላት ውስጥ ከኢፌዴሪ መከላከያ ሰራዊት ቅድም እንዳልኩኝ በዲስፕሊንና ከዚህ በፊት በቤተ መንግስት መፈንቅለ መንግስት ሙከራ የተሳተፉትን ጨምሮ በተለያዩ ምክንያት የተሰናበቱትን እና የለቀቁ እንዲሁም ሌሎች አባላትንም ለይቶ በሶስት ሻምበል በማደራጀት በክልል ልዩ ኃይል አደራጀት ባፈነገጠ መልኩ ማለት ነው። የክልሉ ልዩ ኃይል አደራጀት ይታወቃል። ከዛ ባፈነገጠ መልኩ ህገ መንግስታዊ ስርዓትን ለማፍረስ ወታደሮችንና ሽፍቶችንም በማስታጠቅ የመፈንቅለ መንግስት ድርጊት በማደራጀትና በመምራት ሟቹ ብርጋዴር ጀነራል አሳምነው ጽጌና ከእሳቸው ጋር የነበሩ ግብረአበሮች በቁጥጥር ስር በዋሉና እስካሁን ባልዋሉት ቀጥተኛ ትዕዛዝ የተፈጸመ ነው። በዚህ ሂደትም የተለያዩ የጦር መሳሪያ በማቅረብ በመንግስት ባጀትና ከተለያዩ አካላት ከባለሀብትም ከሌሎችም በመዋጮ በመሰብሰብ በማቅረብ የቡድንና የነፍስ ወከፍ መሳሪያዎችን በማስታጠቅ እርምጃ ለመውሰድ እና የሚወሰድባቸው ቦታዎችና ሰዎችንም በመለየትና በመመደብ ሌሎች የሚያስፈልጉትን ሎጂስቲክንም በማቅረብ እና በማዘጋጀት እንዲሁም ደግሞ ስምሪት በመስጠት የተሰራ ወንጀል ነው። በተለይ ደግሞ ለዚህ ወንጀል በተለይ ባህር ዳር ላይ ለተፈጸመው ከከተማው ውጭ የነበረው ልዩ ኃይል አንድ ሻምበል ወደዚህኛው በማምጣት ለግዳጅ እንዲዘጋጅ ትዕዛዝ በመስጠት የሟች የምቹ ሁኔታዎችንም ቀድሞ በማመቻቸት የክልሉን ጸጥታ አመራሮች ስብሰባ አለ በማለት ወደ አንድ ቦታ በመሰብሰብ ከላይ በተገለጸው መሰረት የወንጀል ኢላማዎችና ቦታዎችን እና ሰዎች ላይ ጥቃት ተፈጽሟል ማለት ነው። እንግዲህ ይህ ወንጀል በመንግስት መዋቅር ውስጥ ባሉ ግለሰቦች የተፈጸመና ሁሉን ጥንቃቄ በማድረግና የመንግስት መደበኛ ስራዎችን ለመስራት በማስመሰል ከፍተኛ ዝግጅት ሲደረግ የነበረ መሆኑ ነው። የወንጀል ምርመራው ከወንጀል ውስብስብነትና ቅድም እንዳልኩኝ መንግስት ውስጥ ሆኖ ከተፈጸመው ሁኔታ አንጻር ስናይ ረጅም ጊዜ የወሰደ ነው። እንግዲህ በሁለቱም ቦታዎች የተጀመረውን ምርመራ በማጠናቀቅ በወንጀል የተሳተፉ ተጠርጣሪዎችን እንደየተሳትፏቸው የወንጀል ክስ ተዘጋጅቷል። በአጠቃላይ በዚህ ወንጀል ሂደት ውስጥ ባህር ዳር ወደ 277፣ በአዲስ አበባ ወደ 140 ተጠርጣሪዎችን በህግ ቁጥጥር ስር በማዋል ባህር ዳር ላይ 45 ተጠርጣሪዎች የወንጀል ተሳትፏቸው አነስተኛ በመሆኑ ወደ ምስክርነት እንዲዞሩ ተደርጓል። ሌሎች ለጊዜው የተገኘው መረጃ በቀጣይ የሚጣራ ሆኖ በዋስ የተለቀቁበት ሁኔታ አለ። ምንም እንኳን በወንጀል ሂደት ውስጥ ተሳትፏቸው የነበረው የሚያሳዩ መረጃዎች ቢኖሩም ፍርድ ቤት አቅርበን ለማስቀጣት የሚያስችሉ ነገሮች በቀጣይ በምርመራ መጣራት ስላለበት ከእስር እንዲፈቱ ተደርጓል። እንዲሁም 47 ተጠርጣሪዎች ላይ ቀዳሚ ምርመራ በፍርድ ቤት ተካሂዶ በአጠቃላይ 55 ተጠርጣሪዎች ላይ በባህር ዳር ላይ ክስ ለመመስረት ዝግጅት ላይ እንገኛለን ማለት ነው። አዲስ አበባ ላይ በተፈጸመውም ጥቃት ቅድም እንዳልኩኝ 140 ተጠርጣሪዎች በቁጥጥር ስር የዋሉበት ሁኔታ አለ። ከዚህ ውስጥ አምስት ተጠርጣሪዎች ጉዳያቸው ምንም እንኳን ከዚህ ጋር ግንኙነት ያላቸው ቢሆንም ከዚህ በመለየት በጦር መሳሪያ ዝውውር እንዲታይ ተደርጎ ክስ የተመሰረተበትና በሂደት ላይ ያለ ሲሆን 61ዱን ለጊዜው በዋስትና እንዲወጡ የተደረገ ሲሆን ከ61ዱ ተጠርጣሪዎች ውስጥ 13ቱ በተጠረጠሩት የወንጀል ጉዳይ በአቃቤ ሕግ የማስረጃ ምዘና ሂደት በቀዳሚ ምርመራ ተደርጎ ያለቀ ስለሆነ ይሄም ለክስ ዝግጁ የሆነበት ሁኔታ ነው ያለው። በአጠቃላይ በአዲስ አበባ ላይ በ13፣ በባህር ዳር ላይ በ55 ተከሳሾች ላይ ህገ መንግስታዊ ስርዓቱንና በመንግስት ላይ ወንጀል መፈጸማቸው በሰነድና በቴክኒክ ማስረጃ የተረጋገጠ ስለሆነ ክስ ለመመስረት ዝግጅት ላይ የምንገኝ ይሆናል ማለት ነው። ባህር ዳር ላይ 15 ተከሳሾች ላይ ኃላፊነታቸውን በመወጣት መዝገብ ለብቻው ተለይቶ ገና ምርመራው ያላለቀበት ሁኔታ ነው ያለው። እንግዲህ በዚህ ሂደት ውስጥ የሟቾቹ አጃቢዎች በተለይ ኃላፊነትን ባለመወጣት እየከሰሰ ምርመራ ላይ ያለው የሟቾቹ አጃቢዎች፣ የርዕሰ መስተዳድር ግቢ ጠባቂዎች፣ ሌሎች የክልሉ ከፍተኛ የጸጥታ አመራሮች በዚህ ሂደት ውስጥ የሚገኙ ናቸው ማለት ነው። በአጠቃላይ በወንጀል ምርመራው የፌዴራል ፖሊስ መርማሪ፣ የፌዴራል ጠቅላይ አቃቢ ሕጎች፣ የአማራ ክልል የፖሊስ መርማሪዎች፣ የክልሉ የጠቅላይ አቃቢ ሕግ፣ የብሔራዊ መረጃና ደህንነት ባለሙያዎች፣ የኢንፎርሜሽን እና ደህንነት ኤጀንሲ ባለሙያዎች፣ የመከላከያ ሰራዊት ባለሙያዎች እንዲሁም ደግሞ የአዲስ አበባ ፖሊስ መርማሪዎች ተሳትፎ አድርገዋል። ቅድም እንዳልኩኝ ምርመራው ረጅም ጊዜ የወሰደበት ዋናው ምክንያት አንደኛው በመንግስት ውስጥ በመሆን የተፈጸመ፣ በተለይ ደግሞ በጸጥታ ስራ ላይ ባሉ አካላት የተፈጸመ፣ ብዙውን ጊዜ እነዚህ አካላት በመንግስት ኃላፊነት ቦታቸው ላይም ሲመጡ ካላቸው አጠቃላይ ስነ ምግባርና ሙያቸው ታይቶ የሚደረግ በመሆኑና በተለይ ደግሞ በዚህ ወንጀል ውስጥ ሲሳተፉ አብዛኛዎቹ መንግስት በቅርቡ በምህረትና በይቅርታ የፈታቸው በመሆኑ፣ አንዳንዶቹም ከዚህ በፊት በእንደዚህ አይነት ሁኔታ ውስጥም ተሳትፎ ያለፉ በመሆኑ ወንጀል የተፈጸመባቸውን ጉዳዮች ወይ ደግሞ መሳሪያዎች እና ማስረጃ ሊሆኑ የሚችሉትን ወንጀል ከፈጸሙ በኋላ የማጥፋት፣ የመሰወር፣ የመደበቅ አዝማሚያዎች የነበሩ በመሆኑ ምርመራውን ውስብስብ እና ረጅም ጊዜ እንዲወስድ ያደረገበት ሁኔታ ነው ያለው። በተሻለ መጠን በቀጣይ ፋርዘር ከምርመራም በላይ የሚፈተሹ፣ ጥናት ሊደረግባቸው የሚገቡ ጉዳዮች እንዳሉ ሆኖ ቅድም ከላይ ባብራራሁት መሰረት ለጊዜው አሁን በማስረጃ በሰውም በቴክኒክም እና በሰነድ ማስረጃዎች በዚህ ሂደት ውስጥ የተሳተፉ ጉዳዮች ለክስ ዝግጁ ያደረግንበት ሁኔታ ነው ያለው። እንግዲህ በቀጣይ አሁን አጠቃላይ በሀገራችን ውስጥ በሚታዩ የጸጥታም የሰላምና በሌሎች ጉዳዮች ላይ ለመንግስት ለሕዝብም ይሁን ለሚዲያ ተቋማት schedule አድርገን በሳምንታት መረጃዎችን አጠናቅረን የምንሰጥ መሆኑ ነው። ይሄኛው ረጅም ጊዜ ወስዷል። መጀመሪያ አካባቢ ለማብራራት የተሞከሩ፣ ለመግለጽ የተሞከሩ ጉዳዮች አሉ። ግን ምርመራውን የሚያበላሹ ነገሮች ሲያጋጥሙን አንድ ላይ ጨርሰን መስጠቱ የተሻለ ይሆናል በሚል ሊቆይና ሊቀር ችሏል ማለት ነው። እንግዲህ እንደ አጠቃላይ ለማንሳት የተፈለገው ጉዳይ ይሄ ነው። በማብራሪያው ቅድም እንዳነሳሁት detail የሆኑ ጉዳዮች በፍርድ ቤት በግልጽ ችሎት ስለሚታይ እዛ ሄዶ መከታተልና ለህብረተሰቡም ለማንኛውም አካል ማቅረብ ይቻላል። ግን ቅድም ባብራራው ጉዳዮች ውስጥ የማይታቀፉ፣ ያልታቀፉ ወይ ደግሞ ግልጽ ያልሆኑ ጉዳዮች ካሉ ለሶስት አራት ሰው እድል እሰጣለሁ ማለት ነው። እሺ፣ አንድ፣ ቀይ የለበስከው ሁለት፣ እሺ፣ ሶስት፣ ሶስት፣ እሺ፣ አራት።
አመሰግናለሁ። ከኢሳት ነው የመጣሁት። እነዚህ 45 የወንጀል ተሳታፊዎች አነስተኛ ተሳትፎ ስለሆነ ተሳትፏቸው እሱ ወደ ምስክርነት እንዲገቡ ተደርጓል የሚለው ነገር ቀድሞ የነበረው መረጃ ምንድን ነው? እንደዚህ ብላችሁ ከመሰከራችሁልን እኛ እንለቃችኋለን በሚል ያን እንደ ውለታ ቆጥረውት ነው እንጂ ያ ቦታ እዛ ቦታም ያልነበሩ ናቸው ያልነበረም በሚል ለቤተሰቦቻቸው የተናገሩ እንደሆነ ነው መረጃ እየደረሰን ያለው እና ይህንን የሚላሉ ነው። ጨርሻለሁ።
እሺ።
በዋናነት አሁን ካለው መረጃ ላይ በ147 አካባቢ ሰዎች ለምስክርነት ቃል ተሰጥቷቸዋል፣ ቃል ተቀብላችኋል እና እነሱ ገለልተኛነት በዋና የመረጃ ምንጭነት የተጠቀማችሁባቸው እንደሆኑ የገለጻችሁ እነሱ እንዴት ነው የሚለውን አብሮ ማብራሪያ ቢሰጥ ነው። እንግዲህ ባለፈው ከፍተኛ አመራሮች ሲነሳ የነበረው ጠቅላይ አቃቤ ሕግ አሁንም ተመሳሳይ አይነት ችግሮች እየተፈጠሩበት እንደሆነ ይታወቃል። አሁን ነገሮችን ለማሻሻል ማለት የፍትህ አካላት ገለልተኛ ለማድረግ ሲነሳ አንዱ ጠቅላይ አቃቤ ሕግ እንደሆነ ይታወቃል እና ጠቅላይ አቃቤ ሕግን ወደፊት ገለልተኛ ለማድረግ ምን ታስባል? ምክንያቱም እርስዎ አንዱ የኦዲፒ ማዕከላዊ ኮሚቴ አባል ስለሆኑ ማለት ነው። እና ከዚህ ጋር ባለፈ ደግሞ የፍትህ ስርዓቱ አሁን ሰዎችን እያንገላታ እንደሆነ ይነገራል። አሁን የብርጋዴር ጀነራል አሳምነው ጽጌ ሚስት የነበሩት በፍርድ ቤት ከመቅረባቸው በፊት በማረፊያ ቤት እያሉ ጽንሳቸው እንዲወርድ እንደተደረገ መረጃዎች አሉ እና ይሄኛውስ መረጃ አንዱ የፍትህ የባለፈው ስህተት ነው ብላችሁ እናንተ ያወጣችሁት መረጃ እየተደገመ ስላለመሆኑ ምን እርግጠኛ ነን? ከዚህ ባለፈ ደግሞ 4 ወራት ያክል የአማራ ብሔራዊ ንቅናቄ ከፍተኛ አመራሮች እና የአዲስ አበባ ባላደራ ምክር ቤት ለ4 ወራት ያክል እስካሁን ፍርድ ቤት ሳይቀርቡ ታስረዋል። የተወሰኑትም ተለቀዋል በመታወቂያ ዋስ፣ ሌሎቹም ደግሞ አሁን በእስር ላይ ይገኛሉ። ለ4 ወራት ያክል አንድ ሰው ፍርድ ቤት ክስ ሳይመሰረትበት መቆየቱ አሁንም የፍትህ ስርዓቱ አንዱ መጓተት ማሳያ ነው። እዚህ ላይ ምን ይላሉ ነው? ከዚህ የሰኔ 15ቱ የአማራ መሪዎች በተገናኘ ዋና ስራ ክስ እየተመሰረተ የሚገኘው በአማራ ክልል ፍርድ ቤት እንደሆነ ይታወቃል እና አሁን ደግሞ ከዚህ ጋር ያለው ልዩነትና ግንኙነትን በደንብ እንዲያብራሩ እፈልጋለሁ።
አልገባኝም።
የአማራ ክልል አሁን እዛው ፍርድ ቤት ላይ ተይዞ ያለ case አለ። የአመራሮቹ በከፍተኛው ማለት ነው አመራሮቹ። አሁን እዚህ ደግሞ አዲስ አበባም ተይዘው የሚገኙት ደግሞ በአማራ ክልል በተደረገው ክስ ነው። አማራ ክልል ላይ በሞቱት አመራሮች ነው እዚህ እየተከሰሱ የሚገኙት ማለት ነው። የሁለቱ ግንኙነት ምንድን ነው? ልዩነቱንም እዚያ አብራሩት ማለት ነው። ሌላው በአዲስ አበባ ብቻ አሁንም ቲሸርት ብቻ በለበሱ ለብሳችኋል በሚል እየታሰሩ ያሉ ወጣቶች ይገኛሉ። በሌላ በኩል ደግሞ በእርግጥ አሁን በርካታ ሰዎች በቁጥጥር ስር እንደዋላችሁ ነግራችሁናል። ጠቅላይ ሚኒስትሩም አብራርተዋል። ከዛ ባለፈ ግን አሁንም አዲስ አበባ የተለያዩ ነገሮችን ይዘው ሲንቀሳቀሱ፣ ስለታማ ነገሮችን ይዘው ሲንቀሳቀሱ የምናያቸው አካላት አሉ። እነሱ ላይ አፋጣኝ እርምጃ አይወሰድም እና ቲሸርት ለበሳችሁ ብሎ ማሰሩስ አሁን ሌላው ችግር አይሆንም የሚለው ቢያብራሩልኝ ነው። አመሰግናለሁ።
አመሰግናለሁ። ዳዊት በጋሻው ከኢትዮጵያ ቴሌቪዥን። የመጀመሪያው ጥያቄ እንደዚህ አይነት መግለጫዎች በሚሰጡበት ጊዜ ከዚህ በፊት የነበረ experience አለ። የቀድሞው የአባይ ግድብ ላይ የሚገነባው የታላቁ የኢትዮጵያ ህዳሴ ግድብ የግድቡ ፕሮጀክት መሐንዲስ ዋና ስራ አስኪያጅ በሞቱ ጊዜ በተሰጠው መግለጫ በኋላ የተለያዩ አስተያየቶች ይነሳሉና አሁንም ቀደም ባለው ጊዜ እንዲህ አይነት አስተያየቶች ይሰጣሉ። መግለጫ ተሰጥቶ የተአማኒነት ጉዳይና የገለልተኝነት ጉዳይ ህዝቡ ውስጥ ከፍተኛ ጥያቄ እያጫረ ነው የሚገኘው እና ከዚህ አንጻር ምን ያክል ገለልተኛ ነው? ይህ መረጃ ህብረተሰቡ ውስጥ ሲገባ የዜጎችን አብሮ የመኖር እሴት እንዳይሸረሽርና ተቋማችሁንም ያለመታመንና የመታመን አዝማሚያ ውስጥ የመግባት አለን አንዳንድ ጊዜ እና ከዚህ አንጻር ገለልተኛነቱ ምን ያክል ነው? ህዝብ እንዲያምነው ውስጥ ለማድረግ ምን ተደርጓል ነው። ሁለተኛው ከዚህ ጋር በተያያዘ የአማራ ብሔራዊ ንቅናቄና የአዲስ አበባ ባልደራስ ምክር ቤት ሁለቱም እንግዲህ አባሎቻችንና አመራሮቻችን ከዚህ ግድያ ጋር በተያያዘ እስር ቤት ገብተውብናል የሚል ቅሬታም ነበራቸው። እንደታሰሩም ያው ተገልጿል ማለት ነው። ስለዚህ ጉዳዩ ከዚህ ጋር ግንኙነት ስላለው ነው ወይስ ለምንድን ነው የእነዚህ አባላት እስር የተከናወነው የሚል ነው። አመሰግናለሁ።
መለስካቸው ከቪኦኤ። የኔ ጥያቄ ከዚህ በፊት ይሄ ችግር እንደተፈጠረ የአዲስ አበባውን ግድያና የባህር ዳሩን ግድያ የተገናኘ አይደለም የሚል ብዙ ጥርጣሬ ሲነዛ ነበር። አሁን ጠቅላይ አቃቤ ሕግ ይሄ ግንኙነት አለ ጥርጥር ጠንካራ ግንኙነት አለ ብሎ ያምናል?
እሺ፣ ይበቃናል።
አመሰግናለሁ። በድጋሚ እንደምን ዋላችሁ። እንደዚህ ሰብሰብ ካሉ የሚዲያ ባለሙያዎች ጋር የመጀመሪያ መድረኬ ነው። ወደፊት በጋራ የሚሰሩ ስራዎች ካሉ የመስራት። ስሜ ገረመው ገብረጻድቅ ይባላል። የአማራ ክልል ጠቅላይ አቃቤ ሕግ ነው። መጀመሪያ በእንደዚህ አይነት ሚዲያ ላይ የመጀመሪያ ጊዜ ቢሆንም ለወደፊት አብረን ለመስራት እድሉን የፈጠረልኝ ይመስለኛል። ይህን ካልኩ የሚመለከተኝን ብቻ፣ አብዛኞቹ ወደ አዲስ አበባ አካባቢ ያሉ ስለሆነ የተጠየቁ ጥያቄዎች ከምስክሮች ቃል አቀባበል ጋር ተያይዞ የተነሳ ሁላችሁም የምታስታውሱት በተለይ ባህር ዳር ላይ የነበረውን የማስረጃ እንትን ታማኝነቱን ለማረጋገጥ ሲባል የባህር ዳርና አካባቢ ከፍተኛ ፍርድ ቤት በጣም በርካታ የሆኑ ምስክሮችን ቃል ቀዳሚ ምርመራ ሲያደርግ ጋዜጠኞች ጭምር በግልጽ ችሎት እየተመለከቱ ነበር። ይህን ሁላችሁም የምታስታውሱት ነው። ስለዚህ በተቻለ መጠን በፍርድ ቤት በግልጽ ችሎት በቀዳሚ ምርመራው እንዲካሄድ የማድረግ ስራዎች ተሰርተዋል። ሁለተኛ የተጠርጣሪዎችን መብት ጭምር በማስከበር የተቋሙን ገለልተኝነት እንዳይፈታተን የማድረግ ሰፊ ስራን የሰራ ነው። ለምሳሌ ሁላችሁም የምታስታውሱት እነ ጀነራል ተፈራ ማሞን ጉዳይ በተመለከተ እጅግ በጣም በርካታ ሕዝብ ነበር በየችሎቱ እየተከታተለ የነበረው። እስከ መጨረሻው ማስረጃ ድረስ ተከሳሾቹን ጭምር የሚጠቅም ማስረጃ ነው የመጣው። ስለዚህ ግድ የአቃቢ ሕግ ዋስትናውን በፍርድ ቤቱ የዋስትና መብት ይፍቀድ እንጂ ዋስትና ቢለቀቁ ተቃውሞ እንደሌላቸው በግልጽ በችሎት ላይ የተከራከረው አቃቢ ሕግ ተቋሙ ነው። ስለዚህ የአቃቢ ሕግ ተቋም ዋናው የቆመበት ዓላማ ሕግና ስርዓትን የማስከበር ብቻ ነው። ስለዚህ በዚህ ረገድ ላይ ገለልተኝነቱን ለመስራት በእርግጥ ጥሎ ያለፉት አሻራ አለ ባለፉት የተወሰኑ ጥቂት ዓመታት። ይሄ ሁላችሁም ሚዲያ አባላት የምታውቁት ነው። እሱን የማረም ስራዎች መስራት ያስፈልጋል እንደተባለው። ስለዚህ አሁንም ቢሆን እነኚህን ገለልተኝነት ጥርጣሬ ውስጥ የሚከቱ ማናቸውም ተግባራት እንዳይፈጸሙ የማድረግ ስራዎች ይሰራሉ። ሁለተኛ እንደኛ ክልል context የአቃቢያን ሕግ ከማናቸውም የፖለቲካ አባልነት ነፃ ሆነው እንዲሰሩ ተቋሙ በተቋቋመበት አዋጅ ላይ በግልጽ እንዲቀመጥ ተደርጓል። ስለዚህ አንዱ ይህን የገለልተኝነት ስራ ለመስራት ስራዎች ተሰርተዋል። ይሄ በሀገር ደረጃም የተሰሩ ናቸው ብለን ነው የምንወስደው። የአዲስ አበባውና የባህር ዳርን በተመለከተ የመጣው የቴክኒክ ግንኙነትና የምርመራ ቡድኑም ሪፖርት የሚያሳየው ሁለቱ ድርጊቶች ግንኙነት እንዳላቸው ያሳያል። ምን ያህል ጠንካራ ነው፣ ምን ያህል ጠንካራ አይደለም የሚለው በፍርድ ቤት በሚደረግ ሙግት የሚፈተን ነው የሚሆነው። አሁን ባለው ሁኔታ ክስ ለመመስረት የሚያስችል ምክንያት እንዳለ ያሳያል፣ ግንኙነት እንዳለ በዚህ ደረጃ ማለት ነው። በዚህ ደረጃ ይሄን ያሳያል። ከዛ በኋላ ግን ክርክር ራሱ የሚደረግበት ነው የሚሆነው። አቃቢ ክስ መሰረተ ማለት ultimately ውሳኔ ያገኛል ማለት አይደለም። አለዚያ እዚሁ ደምድመን እንሄድ ነበር። የደረሰበትን መረጃ ሰጥተናል። ክስ ይመሰረታል። በክሱ ላይ ደግሞ ሙግት ይካሄድበታል። መጨረሻው ላይ ፍርድ ቤቶች የሚሰጡት የመጨረሻው verdict ነው ይህንን ሊያረጋግጥ የሚችለውና በዚያ ደረጃ ይወሰድ የሚል ነገር ነው ያለኝ። እነኚህ ናቸው በእኔ በኩል አስተያየት መስጠት የፈለኩት።
ጥያቄ ግልጽ ነው ከሆነ
አልፈቀድኩልህም። መጀመሪያ ጨርስ።
እሺ፣ አመሰግናለሁ። ያው ክቡር ጠቅላይ አቃቤ ሕጉ ካስተዋወቁኝ ገለታ ስዩም እባላለሁ። ገለታ ስዩም እባላለሁ። የፌዴራል ጠቅላይ አቃቤ ሕግ ምክትል ጠቅላይ አቃቤ ሕግ ነኝ። ምርመራውንም ቢሆን ፌዴራልና የክልል የምርመራ ቡድን አንድ ላይ ሆነን ነው ያካሄድነው። ያው በክቡር ጠቅላይ አቃቤ ሕጉ እንዳቀረቡት ምርመራችን ወራትን ወስዷል። ረጅም ጊዜ ወሰደ። በፍጥነት ምርመራው አጠናቃችሁ ለህብረተሰቡ ግልጽ ማድረግ አለባችሁ የሚል አስተያየቶች፣ ወቀሳዎች ከተለያዩ የህብረተሰብ ክፍል ቀርበዋል። ትክክል ነው። በጣም መፍጠን ነበረበት ምርመራው። ይሄን ያህል ረጅም ጊዜ ባይወስድ እንመርጣለን በእኛ በኩል። ግን ደግሞ ረጅም ጊዜ እንዳይወስድ ተብሎ በጣም ግልጽ ያልሆነ በችኮላ ምርመራውን አካሂደን ያልሆነ መልእክት፣ ያልሆነ ውሳኔ መተላለፍ የለበትም። በጣም ውስብስብ ነው። በፌዴራልም በክልልም ከፍተኛ አመራሮች ላይ የተወሰደ እርምጃ ነው። የተፈጸመም ወንጀል ነው። ወንጀሉ የተፈጸመው ደግሞ ልምድ ከአሁን ቀደም ልምድ ባላቸው መንግስት አካል በሆኑ እና በቂ ዝግጅት አድርገው መረጃም እንዳይገኝ ተዘጋጅተው ድርጊቱን የሚፈጽሙት። ሳይዘጋጁ የተፈጸመ ድርጊት የለም። የምርመራ መዝገባችን እንደሚያሳየው በቂ ዝግጅት አድርገው ያካሄዱት ወይም የፈጸሙት ወንጀል ነው። ስለሆነም ይሄንን ለማጣራት ብዙ ብዙ ስራ መስራት አለብን። ያው እናንተም እንደምታውቁት በተለያየ አቅጣጫ የሚነሱ አስተያየቶች አሉ፣ ጥያቄዎች አሉ። ምን ያህል ገለልተኛ ሆናችሁ ምርመራውን ታካሂዳላችሁ? ጥርጣሬ የሚጭሩ አስተያየቶች አሉ። ስለዚህ በምርመራችን ለመስራት የሞከርነው የሚነሱ አስተያየቶች፣ ከየህብረተሰቡ ክፍል የሚመጡ አስተያየቶች ወደ ምርመራችን እያስገባን እያየናቸው ናቸው መሄድ አለብን። በተቻለ መጠን የጠራ የምርመራ መዝገብ ይዘን መቅረብ አለብን። ይሄ ጊዜ ይወስዳል። ለምሳሌ የመጀመሪያ አማራ ክልልን ብንወስድ ወደ 277 ተጠርጣሪዎች ናቸው ያልናቸው። የእነዚህን ተጠርጣሪዎች ቃል መቀበል አለብን። ይሄ በጣም አጭር ጊዜ የሚወስድ አይደለም። ይሄ ራሱ ጊዜ ይወስዳል ማለት ነው። በተጨማሪ የምስክር ቃል መቀበል አለ። ይሄ የሚወስደው ጊዜ አለ። የሰው ምስክር ማለት ነው። ከዚህ ውጭ ያሉ ማስረጃ የምናሰባሰብባቸው ለምሳሌ የቴክኒክ ማስረጃዎች አሉ፣ የሰነድ ማስረጃዎች አሉ። እንደዚህ የሚወስዱ ጊዜ አሉ። ቀላል ሆነው አናገኛቸውም። በአጭር ጊዜ የምናገኛቸው አይደለም። ስለዚህ የጠራ የሰው የቴክኒክ እና የሰነድ ማስረጃዎች ይዘን ምርመራው ማካሄድ አለብን። ይሄ በቂ ነው ብለን ስናምን ክሳችንን አዘጋጅተን ለፍርድ ቤት ማቅረብ አለብን። ቀላል ነገር አይደለም። እንደ ቀላል በችኮላ የምንሰራው አይደለም። ስለዚህ ይሄ ነገር ግምት መግባት አለበት ብዬ ነው የማስበው። ከዚህ ባጠረ መንገድ ብንሰራው ጥሩ ነበር። በጣም ርብርብ አድርገናል። የጠቅላይ አቃቢ ሕግ ባለሙያዎች አመራር ተሳትፈንበታል። የፌዴራል የወንጀል ምርመራ ቢሮ ባለሙያም ኃላፊዎችም ተሳትፈንበታል። የአማራ ክልልም በተመሳሳይ ፖሊስም ጠቅላይ አቃቢ ሕግም ብዙ የሰው ኃይል ያሰማራ ነው። በተቻለ መጠን ለማፍጠንም ጥረት አድርገናል። ግን ደግሞ ይሄን ያህል ጊዜ ወስደዋል እና የምናቀርባቸውን የምንገልጻቸውን ምክንያቶችም ልትረዱልን ይገባል። የጉዳዩንም ከፍተኛነት ማየት ያለብን ይመስለኛል። ቀላል ነገር አይደለም። በዛ መልክ ቢታይ ከዚህ ባጠረ ቢሆን ኖሮ በጣም ጥሩ ይሆን ነበር። ጥያቄው ለሕግ ሊሆን ይችላል። ሌላው የተጠርጣሪዎችን በሚመለከት አሁን እንግዲህ በፖለቲካ አመለካከቱ እና ተግባሩ በምርመራ ሂደታችን እና የፖለቲካ ፓርቲዎች ብለን አይደለም። የትኛውም የፖለቲካ ፓርቲ አባል ሆኖ የሚንቀሳቀስ ግለሰብ ሊጠረጠር ይችላል እና በጥርጣሬ የያዝናቸው ብዙ ናቸው። እንደሰማችሁት 277 ነው። ግን አማራ ክልል የደረስነው ወደ 55 ነው። እዚህ ከ100 በላይ አሁን እንደተገለጸው ተጠርጣሪ ብለን ይዘናል። አሁን ወደ 13 ደርሰናል እና ድርጊቱ በጣም አስከፊ ነው። ለሀገርም ለሕብረተሰብም አደገኛ ነበረ። በዚህም ጊዜ የሚጠረጥሩ ሰዎች እና ወደ ሕግ የሚቀርቡ ሰዎች ሊኖሩ ይችላሉ። ስለዚህ ይህን ማጥራት አለብን።
ካጠራን በኋላ ይወስንባቸዋል በዋስ እንዲወጡ፣ ተጨማሪ የምርመራ ስራ የምንሰራባቸው እና በቂ ማስረጃዎች ሲሟሉ ክሳቸው የሚቀጥል በዋስ የሚወጡ አሉ። ወዲያውኑ ደግሞ የለቀቅናቸው አሉ። መለስተኛ ሆነው ግድያው ላይ ሳይሳተፉ ግን ደግሞ በጉዳዩ ላይ በአንድም በሌላ መልክ ያሉ የተሳተፉ ወደ ምስክር ያዞርናቸው አሉ። ስለዚህ እያጠራን መውጣት ያለባቸውን፣ መለቀቅ ያለባቸው እንዲለቀቁ ተደርጓል። ከዛ ውጭ ግን ከወንጀል ድርጊቱ ስፋት እና ከባድነት አንጻር የምንይዛቸው ሰዎች ቁጥራቸው ብዙ ነበር በወቅቱ። እያጠራን ግን ያው መፍትሄ ሰጥተናል ብዬ ነው የማስበው። ገለልተኝነትን በሚመለከት አሁን የምርመራ ሂደታችን ገለልተኛ ነው ብዬ ነው የማስበው። አሁን ያቀረብነው የምርመራ መዝገብ ለእናንተ ስናቀርብ ወንጀሉን የፈጸሙ ሰዎች እና የግድያ ተግባር የተፈጸመባቸው ሰዎች የመንግስት አካላት ናቸው የነበሩት። ብዙዎቹ፣ አብዛኛዎቹ የመንግስት አካላት ናቸው እና የመንግስት አመራሮች ናቸው። እኔ በበኩሌ የምርመራ ቡድንን በየጊዜው ለማግኘት እና መረጃ ለመውሰድ ጥረት አድርጋለሁ። ከመጀመሪያውም ገለልተኛ ሆነን ምርመራውን ማካሄድ አለብን። እዚህ በፌዴራልም ተነጋግረንበት ወደ ክልሉ፣ ወደ አማራ ክልል ሄደን ከሚመለከታቸው አካላት ጋር ተወያይተን ምርመራችን ጥርት ያለ ለህብረተሰቡ ትክክለኛ መረጃ የሚሰጥ መሆን አለበት። ይሄ ለማንም ብለን ሊሆን አይችልም። ሁሉም እናውቃቸዋለን። ጉዳት አለ። ይሄ በህግ መፍትሄ ማግኘት አለበት። ያጠፋ ሰው በህግ መጠየቅ አለበት። ግድያ ላይ ያልተሳተፈ ሰው፣ ወንጀል ያልተሳተፈ ሰው እንዲጠየቅ ፍላጎት የሚኖረው ሰው የለም። ምንም ልናገኝ አንችልም። እውነተኛን ነገር፣ ምርመራው የሚያሳየውን ነገር ይዘን ነው ለህዝብ መቅረብ ያለብን ብዬ ነው የማስበው። በዛ መልኩ የሰራ ነው። የምናገኘው ውጤት የለም። ምርመራችን በተቻለ መጠን አስተማሪ የሚሆን መሆን አለበት። ወደ ፍርድ ቤት ቀርቦ ፍርድ ቤት ውሳኔ የሚሰጥ ቢሆንም ግን ከውሳኔ በኋላ ለሀገራችንም ለህዝብም ትምህርት የሚሰጥ መሆን አለበት። በዚህ መልክ ነው ምርመራውን ለማካሄድ የፈለግነው። የክልል ፖሊስ አባላት፣ የምርመራ ፖሊስ አባላት፣ አቃቢ ህጎች፣ የፌዴራልም ፖሊስ አባላት፣ መርማሪ ቡድን አባላትና አቃቢ ህጎች የተሳተፉበት ነው። ምርመራው ገለልተኛ ሆኖ እየተካሄደ ነው። ከዚህ በኋላ የሚሆነው ምንድን ነው? ፍርድ ቤትም ደግሞ ቀርቦ እያየው መሄዱ አይቀርም። ይህ በእኛ ክስ ላይ ብቻ አይደለም የሚመሰረተው። ተከራካሪ ወገኖች፣ ተጠርጣሪ ወገኖች የራሳቸውን የመከላከል መብት አላቸው። ስለዚህ እየጠራ እየታየ ሊሄድ ይችላል። ከዛ ውጭ ግን የገለልተኝነት ችግር አለ ብለን ብዬ አላምንም በእኛ በኩል። ይሄ ግልጽ ቢሆን ጥሩ ነው። ሌላው የጠቅላይ አቃቢ ሕግን ገለልተኝነት በሚመለከት ከአሁን ቀደምም የተገለጸ ይመስለኛል። እዚሁ መግለጫ ላይ የፌዴራል ጠቅላይ አቃቢ ሕግ ከሰራቸው አንዱ ጥሩ ስራ ብዬ የማስበው፣ እኔም እዚህ ስራ ከጀመርኩ ጀምሬ ያየሁት፣ የማንኛውም የአቃቢ ሕግ፣ በጠቅላይ አቃቢ ሕግ ስር ያሉ ባለሙያዎች፣ አቃቢ ሕጎች ከማንኛውም የፖለቲካ አባልነት ነፃ እንዲሆኑ ነው። ይሄ በደንብ ደንብ ተዘጋጅቶለት የተመለሰ ነው። ስለዚህ ገለልተኛ ሆነን የምርመራና የክስ ስራን መምራት አለብን። ስለዚህ በንግግር ብቻ ሳይሆን በደንብ የተመለሰ ነው። ይሄ ማለት የተለያየ አስተሳሰብ፣ የተግባር ችግር ያለባቸው ባለሙያዎች ሊኖሩ ይችላሉ። ይሄንን ባየንበት ጊዜ እያረምናቸው እያስተካከልናቸው እንሄዳለን። የኃላፊዎችን በሚመለከት ያው እንደምታውቁት አንድ በውድድር ያሸነፈ ፓርቲ የኔን ፖሊሲና ስትራቴጂ ያስፈጽማል የሚላቸውን ሚኒስቴሮች አሳይን ያደርጋል።
ይመድባል። በዛ መልክ የተመደበ ነው። ወደፊት ምን ይሆን የሚለው በቀጣይ የሚታይ ቢሆን ጥሩ ነው። እስካሁን ያለው አሰራር ይሄ ነው። ሚኒስትሮችን አሸናፊ ፓርቲ ይሾማል። በዛ መሰረት ነው። በቀሪው ጊዜ ግን ሌላውን ደግሞ ማየት የሚሻል ይመስለኛል። አንድ ትልቅ እርምጃ ግን ወስደናል። ቢያንስ ምርመራ የሚመሩ አቃቢ ሕጎች፣ ክስን ይዘው ፍርድ ቤት የሚቆሙ አቃቢ ሕጎች ከማንኛውም የፖለቲካ አባላት ገለልተኛ ሆነው እንዲቀርቡ በደንብ መልሰናል። ይሄ ጥሩ ነገር ነው ብዬ የማስበው። እነዚህ ናቸው ያሉ።
አመሰግናለሁ። ኮሚሽነር ተኮላ ከፌዴራል ፖሊስ። ብዙዎቹም ስለተገለጹ አልደግምም። ነገር ግን ክቡር ጠቅላይ አቃቢ ሕጉም ምክትል ጠቅላይ አቃቢ ሕጉም እንደገለጹት ይህ ምርመራ የተጣራው በፌዴራል ፖሊስ ወንጀል ምርመራ፣ በጠቅላይ አቃቢ ሕግና በአማራ ክልል ፖሊስ እንዲሁም በአዲስ አበባ ፖሊስ የጋራ የምርመራ ቡድን በማዋቀር ነው። ከ60 በላይ የምርመራ አባላት ያሉት የተለያየ ቡድን አባላት የተሳተፉበት ነው። ከዚህ አንጻር ቁጥሩ እና የተለያየ ተቋማት ያካተተ መሆኑ ብቻ ሳይሆን የምርመራ ቡድኑ የተለያየ ብሔር ተዋጽኦ ያላቸው የተለያየ ክልል የተመለመለ የመርማሪ ቡድንና አቃቢ ሕጎች እንደሆኑ ልትገነዘቡት ይገባል። ይሄ መሆኑ አጠቃላይ የምርመራውን ስራ ሂደት በጋራ እየተወያዩ የተመራ፣ በግልጽ በጋራ እቅድ እየተመራ እንደሆነ ሊሰመርበት ይገባል። ከዚህ አኳያ ምርመራችን በተቻለ መጠን ነፃ፣ ገለልተኛና professional በሆነ ሆነን ለማጣራት ሌት ከቀን ጥረት ተደርጓል። ስናጣራም በሀገራችን ላይ በወቅቱ የተፈጸመው ድርጊት አሳዛኝና ከባድ፣ ውስብስብ፣ አሳፋሪም አሳዛኝም ድርጊት ስለነበረ፣ ህገ መንግስታዊ ስርዓቱን በኃይል መናድ ስለነበረ፣ ከዚህ ጋር ተያይዞ በተለያዩ ጥቆማዎች፣ በተለያዩ ሰነዶች፣ በተለያዩ ቴክኒክ ማስረጃዎች በሚደርሱ መረጃዎች ተነስተን በጥቆማዎች በተለያዩ ነገሮችም ቀድመን ተጠርጣሪዎችን የማቆየት ስራ ተሰርቷል። ነገር ግን ተጠርጣሪዎቹ ከቆዩ በኋላ በየጊዜው በምንሰበስባቸው ማስረጃዎች፣ የቴክኒክም ሆነ የታክቲክ ማስረጃዎች ንጹሐንን እየለየን የሚለቀቁበትን፣ ማለት ፍጹም ተጠርጣሪዎቹ ነፃ ናቸው ማለት ሳይሆን ለጊዜው ለማቆየት የሚያስችል ነገር ስለሌለ በዋስ የሚወጡትን በዋስ እንዲለቀቁ ተደርጓል። ይሄ ማለትም ያለቀለት ነው ማለት አይደለም። ምርመራችን እስከ መጨረሻ ድረስ ይቀጥላል። ለጊዜው ግን በሰበሰብናቸው ማስረጃዎች ቅድም ከጓዶች የተገለጸውን ተጠርጣሪዎች ላይ ክስ የመመስረት ስራ ዝግጅት ላይ ደርሰናል። የሆነ ሆኖ በእነኚህ ተጠርጣሪዎች ሲቆዩ በግልጽ መታወቅ ያለበት ፍርድ ቤት ያልቀረበ ተጠርጣሪ የለንም። ፍርድ ቤት ሳይቀርቡ የሚለው ትክክል አይደለም። በ48 ሰዓት ውስጥ ፍርድ ቤት ይቀርባሉ። እያንዳንዱ ሰነድ ፍርድ ቤት የጠየቅንበት፣ ፍርድ ቤቱ በእስር እንዲቆዩ የፈቀደበትም ሰነዶቹ በእጃችን ላይ ስለሚገኙ ይህ ግልጽ ነው። ሁለተኛ ይህም ብቻ ሳይሆን ተጠርጣሪዎች የሚቆዩበት ቦታ ላይ የአዲስ አበባ ፖሊስ ኮሚሽን እስር ቤት ላይ ነው። በዛ እስር ቤት ላይ አንደኛ የወንጀል ምርመራ ቢሮ በሳምንት ሰኞ ጠዋት ጉብኝት ያደርጋል። ጠቅላይ አቃቢ ሕግ ጉብኝት ያደርጋል። ይህም ብቻ አይደለም። የሰብአዊ መብት ኮሚሽን እና ዓለም አቀፍ ቀይ መስቀል ማህበር በአካል ሄደው እንዲጎበኙ ተደርጓል። ስለዚህ ብዙ ሰዎችን ተጠርጣሪዎችን የማሰቃየት፣ የነጻነታቸውን የመጋፋት ሁኔታ የተከሰተ በእኛ በኩል የደረሰን አቤቱታም የለም። ከዚያ ውጭ ግን እንደ ፖሊስ፣ እንደ አቃቢ ሕግ ማስረጃው የሚመራው ወይም የቴክኒክ ማስረጃውም ሆነ የምናገኛቸው ሰው ማስረጃዎች በሚመራን ተጠርጣሪዎች እንለያለን እንጂ አስቀድመን ከዚህ ጎራ፣ ከዚህ ክፍል፣ ከዚህ ብለን በዚህ መንገድ የታሰረ ሰው እስከማውቀው ድረስ የለኝም የሚል ነው። ከዚህ ውጭ የጥቃቅኖቹ አንዳንዶቹ ነገሮች ብዙዎቹ የተመለሱ ስለሆነ ጊዜያችሁን ከማባክን እዚህ ላይ ጨርሳለሁ። አመሰግናለሁ።
ለሴቶች እድል ልስጥ፣ ለሁለት ሰው።
እህቴ እዚህ ሌላ አለ? ሌላ የለም? እሺ ቀጥይ።
አመሰግናለሁ። ማሪ ፋሲል ከአዲስ ስታንዳርድ። መቼ ነው ክስ የሚመሰረተው? አሁን የሰዓረ ገዳይ በፍርድ ቤት ቅድመ ምስክር እየተሰማ አራዳ አንደኛ ወንጀል ችሎት ላይ ቅድመ ምስክር እየተሰማ እንደነበረና በቂ ምስክር አግኝታችሁ አሁን እንዳቋረጣችሁ እናውቃለን። መቼ ነው ክስ የሚመሰረተው?
Okay፣ እናጠቃለው። ቅድም የተነሱትን አብዛኞቹን አልደግማቸውም፣ ግን የተወሰኑ ነገሮች ማብራሪያ መስጠት ነው። የሚዲያ ባለሙያዎች ወይ ደግሞ የሚዲያ አካላት ቢያንስ ለህብረተሰቡ ትክክለኛ መረጃ ለመስጠት ሙያውን በጠበቀ መልኩ ለመስራት ብንሄድ ጥሩ ይመስለኛል። ቅድም ወንድሜ ከዚህ ያነሳው ሐሰትና ፍርድ ቤት ሳይቀርቡ ታስሮ ቆይቷል። መቼ፣ ማን፣ ጋዜጠኛ ከሆንክ በእንደዚህ አይነት መልኩ መምጣት ጥሩ ነው። አልነበረም ማለት ነው። ይሄ ህዝብንም ያሳስታል። ይሄ ህዝቡ ጋር አንዳንዶቹ ቀጥታ እያስተላለፉ ነው። ቢያንስ ትክክለኛ ነገርን ለህዝብ ለማድረስ ብንንቀሳቀስ ጥሩ ይመስለኛል። ሙያው የሚለውን እሱ ስለሆነ ማለት ነው። ከዛም ባለፈ የ social media መረጃዎች መመለስ አንችልም። Social media ላይ የሚጻፉ መረጃዎችን ወይ ደግሞ የሚለቀቁ ጉዳዮችን የሐሰት አሉባልታዎችን መመለስ አንችልም። ቢያንስ እነዚህ ነገሮች ምንጫቸው ከዚህ ነው ብለን በእንደዚህ አይነት መልኩ ካልተንቀሳቀስን ያስቸግራል ማለት ነው። ወደ ተነሱት ጥያቄዎች ስነሳ አንደኛው ገለልተኝነትን በተመለከተ የተነሳ ጥያቄ አለ። የስራ ባልደረቦቼ አብራርተዋል። ገለልተኝነት አንደኛው የሚረጋገጠው በህግ ነው። ሁለተኛው በአሰራር ነው። ሶስተኛው በተጨባጭ በሚሰራው ስራ ነው። ስለዚህ በዚህ አግባብ የምርመራውም ይሁን የተቋማት ገለልተኝነት ህጎቻቸው፣ ማቋቋሚያቸው ምን ይመስላል የሚለውን ነገር እሱን መፈተሽና ማየቱ ጥሩ ነው። ሁለተኛ እዚህ አሁን ያብራራነው ጉዳይ እኛ ዝም ብለን ከኪሳችን አውጥተን ያብራራነው ወይ ደግሞ የገለጽነው ሳይሆን በምርመራ፣ በሰው፣ በሰነድ፣ በቴክኒክ እና ከወንጀል ስፍራ ከተገኙ ማስረጃዎች እና ሰነዶች ተነስተን ነው እያብራራን ያለነው ማለት ነው። ሶስተኛ ይሄ ጉዳይ ነገ ፍርድ ቤት ቀርቦ በግልጽ ችሎት ክርክር የሚደረግበት ነው። ስለዚህ ይሄ በዛኛው አግባብ ቢወሰድ ጥሩ ነው የሚል ነው። የተጠርጣሪ አያያዝን በተመለከተ ቅድም ኮሚሽነር ተኮላ እንደገለጸው ተጠርጣሪን አያያዝን በተመለከተ አንዱ ማሻሻያ አድርገናል ብለን የምናስበው በማረፊያ ቤት በሚቆዩበት ጊዜ ማረሚያ ቤትም ለሁሉም ጉዳዩ ለሚመለከታቸው ሚዲያም ሳይቀር ክፍት አድርገን በተለያዩ ጊዜ ጉብኝት ሲደረግበት የነበረ ነው። በዕለት ተዕለት ስራ ውስጥ ደግሞ ራሱ ፖሊስ ምርመራውን የሚያካሂደው ፖሊስ አመራር በየቀኑ ተገኝቶ የተጠርጣሪዎችን አያያዝ የተጠርጣሪዎችን ጥያቄ እየመለሰና እዛ አካባቢ ያሉትንም ችግሮች መልስ እየሰጠ የሚሄድበት፣ ከዛም አልፎ የጠቅላይ አቃቢ ሕግ አቃቢ ሕጎች በምርመራ ውስጥም ያሉ ከዛ ውጭም ያሉ ጉዳዩ የሚመለከታቸው የሰብአዊ መብት ድርጊት መርሃ ግብር ጽሕፈት ቤትም እኛ ተቋም ውስጥ ስለሚገኝ በተለያዩ ጊዜ ፕሮግራም በማድረግ እነኚህ ብቻም ሳይሆን ሌሎችንም በመጎብኘት የሚሰራ መሆኑ፣ ከዛም አልፎ ሰብአዊ መብት ኮሚሽን ባለፈው በጎበኘም ቅድም አሁን የተገለጸው የተሳሳተ የ social media መረጃን አይደለም ያመጣው። ማረሚያ ቤቶቹ ይጠባሉ፣ ንጽህና ይጎላቸዋል የሚሉት ነገሮችን አንስተዋል። ትክክል ነው። ግን ድብደባ ተፈጽሞ ጽንስ ወርደዋል የሚል አሉባልታና ለፖለቲካ መጠቀሚያ የሚፈልግ ወገኖች የሚያነሱትን ነው እንጂ ትክክለኛ ምንጭ ያለመሆኑን መታወቅ ያለበት ሁኔታ ነውና ይሄ በዛ አይነት ቢወሰድ ጥሩ ነውና በዚህ አይነት ሁኔታ የተደረገ የመብት ጥሰት ለመንግስት ታውቆ የተደረገ የመብት ጥሰት ያለመኖሩ መታወቅ አለበት የሚል ነው። ቅድም እንዳልኩኝ ፍርድ ቤት ሳይቀርብ ታስሮ የቆየ ሰው የለም። በፍርድ ቤት ትዕዛዝ ነው የሚያዘው።
ከተያዘም በኋላ ሕጉ በሚያስቀምጠው መሰረት ፍርድ ቤት በማቅረብ የጊዜ ቀጠሮ በመጠየቅ በዛ በጊዜ ቀጠሮ ብቻና ብቻ ነው የቆየው። ስለዚህ 4 ወርም ሲቆይ ለምንድን ነው የሚለውን ነገር ቅድም አንስተናል። አንደኛ የወንጀል ውስብስብ ነው። ሁለተኛ ወንጀሉ የተፈጸመው በራሱ በመንግስት ውስጥ ባሉ አካላት ነው። አብዛኛው የወንጀሉ መሪና አቀናባሪ የነበሩት። ስለዚህ በአጭር ጊዜ ውስጥ ምርመራው ሊያልቅ የሚችልበት ሁኔታ አልነበረም። ይህን ጉዳይ ደግሞ በማጣደፍ ስንሄድ ፍትሁንም እንዳናዛባ በተቻለ መጠን በዚህ ሂደት ውስጥ እንዲያልፉ የተደረገበት ሁኔታ ነው ያለውና ከፍርድ ቤት ትዕዛዝ ውጪ የተያዘ ሰው ያለመኖሩን ማንሳት ማወቅ ተገቢ ነው። ከዛ ባለፈ በፖለቲካ ድርጅት or በሌላ አመለካከት ምናምን የታሰረ ሰው የለም። ሰው በሰራው ወንጀል ነው። በሰራው ወንጀል ውስጥ ጋዜጠኛ ሊኖር ይችላል፣ ፖለቲካ አመራር ሊኖር ይችላል፣ መንግስት ሰራተኛ ሊኖር ይችላል፣ ወታደር ሊኖር ይችላል፣ ፖሊስ ሊኖር ይችላል። በዚህ ሂደት ውስጥ ነው ያለፈው ማለት ነው። ስለዚህ ዋናው መታየት ያለበት የተጠረጠረበት ወንጀል ምንድን ነው የሚለውን ነገር ካልሆነ በስተቀር አንዳንዶቹ ከታሰሩ በኋላ የሆነ ፖለቲካ አባል ነኝ የሚል ነገር ሊመጣ ይችላል። ያንን ነገር እኛ ከግምት ውስጥ አናስገባም። ጥቆማዎች ሲመጡ፣ መረጃዎች ሲገኙ ተይዞ ለምርመራ ምርመራ ውስጥ ያለፉ ግን ደግሞ ያንን በህጉን ሂደት ተከትለን ደግሞ በዋስና በሌሎች የተከደበት ሁኔታ መኖሩን ታሳቢ መደረግ አለበት የሚል ነው። እንግዲህ ያው ፖለቲካውን ወዲህና ወዲህ የሚያደርጉ የፖለቲካ ጥያቄዎች የሚመስሉ ጉዳዮች ተነስተዋል። እሱም ብዙ ማብራራት ከዚህ ጉዳይ ጋር የሚያያዝ አይመስለኝም። በተለይ ዋናው መታየት ያለበት ሰው በወንጀል ድርጊት ውስጥ ተጠርጥሮ ነው የሚያዘው የሚታሰረው። ሂደቱንም በዛው ተከትሎ ወደ ፍርድ ቤት ቀርቦ በዛ ሂደት የቅጣት ውሳኔ የሚያገኝና የሚታረም መሆኑ ታሳቢ መደረግ አለበት። የክሱ ቦታዎችን በተመለከተ ቅድም እንዳነሳውኝ ዋናው የሁለቱ ወንጀሎች ግንኙነት በተመለከተ ቅድም አብራርተናል። ከዚህም የተነሳው ግንኙነቱ እውነት ነው፣ ትክክል ነው፣ ትክክል አይደለም የሚለው ነገር አይደለም። ምንድን ነው የነበረው ድርጊት የሚለውን ነገር ነው ያብራራ ነው፣ በምርመራ ያገኘ ነው ማለት ነው። ከዚህ ማን ጠርቶ ለማን ተልኮ እንደሰጠ፣ ከዛ በኋላ ያ ተልኮ ወስዶ የመጣ ሰው ምን እንደፈጸመ አብራርተናል። ትክክል ነው ትክክል አይደለም የሚል ምንድን ነው የሚቀር? ምን እንድናብራራ ነው የተፈለገ የሚለው ነገር አልገባኝም። ስለዚህ ያንን ተልኮ ነው ያብራራ ነው። ስለዚህ ክሱም የሚመሰረተው በህጉ ላይ ባለው አንደኛ ወንጀሉ በተፈጸመበት ቦታ፣ አዲስ አበባ ላይ የተፈጸመ ወንጀል አለ፣ ባህር ዳር ላይ የተፈጸመ ወንጀል አለ። ሁለቱ ወንጀሎች ደግሞ አባታቸው መነሻቸውም አንድ ነው፣ ግን ደግሞ ድርጊቶቹ የተለያዩ ናቸው። ስለዚህ እሱን መሰረት በማድረግ ስልጣን ባለው ፍርድ ቤት እና ወንጀሉ በተፈጸመበት ቦታ መሰረት ተደርጎ ክስ የተመሰረተ መሆኑን ማንሳት ነው። መግለጫው ታማኝነትን በተመለከተ ቅድም አንስቻለሁ። እነዚህን ጉዳይ ስናነሳ በምርመራ ሂደቱ የተገኘው የሰው ማስረጃ ለዚህ ወንጀል ቅድም ያብራራ ነው። ከምን ነው ምንጫችን የሚለው የሰው ማስረጃ አንስቻለሁ። ቴክኒክ ማስረጃ፣ የሰነድ ማስረጃ በብርበራና በሚጠቀሟቸው በግል መገልገያዎቻቸው በተገኙ የወንጀሉን ጉዳይ ሊያስረዱልን የሚችሉ ጉዳዮችን መሰረት አድርገን ነው ያብራራ ነው ማለት ነው እንጂ ልብ ወለድ አይደለም እዚህ ያቀረብነው ማለት ነው። ስለዚህ ከዚህ ተነስተን ስናይ በቀጣይ ደግሞ እነዚህ በፍርድ ቤት እየቀረበ ክርክር የሚደረግበት ስለሆነ ተመዝኖ የሚወሰድ ነው ማለት ነው። ስለዚህ በዚህ አግባብ ቢታይ ጥሩ ነው የሚል ነው። ሌላው መቼ ነው ክስ የሚመሰረተው የሚለው ያው በዚህ ሳምንት እንመሰርታለን። በዚህ ሳምንት ክስ እንመሰርታለን። የክስ ረቂቆቹ ተዘጋጅቶ finalized የማድረግ እና ከዚህ መግለጫ በኋላ ብለን ከማቆየት ባለፈ ክሱን በዚህ ሳምንት ለመመስረት የሚችልበት ሁኔታ አለ። እናመሰግናለን። Thank you.
እንኳን ወደ ፋና ብሮድካስቲንግ ኮርፖሬት የመረጃ ማዕከል በደህና መጡ። 8333 የፋና የመረጃ ማዕከል ነው። አስተያየት ለመስጠት ቢፈልጉ፣ ጥያቄ ቢኖሩት፣ ለጥቆማ።